ካሜራማን እንዴ ወይስ ይቅርታ በቃ።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ።
Wow! ዛሬ እንግዲህ ፍቅራቸውን ሊገላለጡ ነው ማለት ነው። ሰላም ደህና ስጥልኝ ውድና የተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። በያላችሁ ሰላም ፍቅር ይሁንላችሁ አልኩ። ዛሬ ወደ ፍቅር ቤት ጎራ ብያለሁ ማለት ነው። እንደምታዩት ፉአድና ፍቅር ማለት እንዴት ነው? ትንሽ እንዴት ነው ድንግርግር ብለዋል ማለት ነው። እኛም ጋር ተጋብተናል ማለት ነው። እንደምታዩት ያው ፍቅርና ፉአድ ማለት ጥንዶች አይደሉም። በእርግጥ የስራ ጓደኛዋ የምንድነው የሚባለው best friend ዋ ነው የሚባለው እና እንደዛ ነበረ። በቀደም በሁኔ prank ባደረገችው ነገር ፉአድ እንግዲህ በጣም ተቀይሞ ነበረ። ተናዶ 4 ቀን ሙሉ ቪዲዮ ከአንቺ ጋር አልሰራልሽም ብሏት ነበረ። ዛሬ እንግዲህ በልመና በይቅርታ አበባ እሱም አበባ ይዞ መጣ። እሷም ደግሞ የይቅርታ አበባ እዟ ካች ብላለች ማለት ነው። እና የይቅርታው ጉዳይ እንዴት ነው አያያዛቸው? ሲይዙ እጅ ለእጅ ራሱ እያዙ እዩት እስኪ፣ የፍቅረኛሞች አይመስልም። ይህ ማለት እዩት እንግዲህ ቁም ነገር ፉአድ እንዴት ነው ያሰባት ነው እንዴ ፍቅርም ማለት ነው። ኧረ ታው ፍቅር ዳርዳር ማለት ታው ፉአድ ዳርዳር አትበል። ይህ ማለት በወንድምና በእህት ነገር እንጂ ወደ ፍቅር እንኳን አታዙ ማለት ነው። ስለዚህ አሁን ደግሞ እንግዲህ ተታርቋል፣ አበባውንም ተቀብለዋል፣ ይቅርታውንም ተቀብለዋል ማለት ነው። ስለዚህ እንግዲህ እንጃ ፉአድን ሲያየው እንዴት እንደሆነ ያስባት ይመስለኛል። ልቡ እንዴት እንደሆነ እኔ እንጃ። ለፍቅር ያለ ነገር በወንድምና እህት ብቻ ሳይሆን እኔ እንጃ ወደ ፎንቃ እንዴት እንደሆነ እየነካካው ይመስለኛል። ያዝ እያደረገ ገና እየጀማመረ ይመስለኛል። እንዴት ነው ያን የሚል ዘፈን አለ፣ የጀማመረኝ ነው ድምጽ የለኝ ነገር የጀማመረኝ ነው የሚል ድምጽ ማለት ዘፈን አለ አይደል? በነገራችን ላይ ዘፈን ተከታታይ አይደለም እና አልወዱም ዘፈን ማለት ነው። ስለዚህ እና ፉአድ እንዴት እንደሆነ ውስጡ እንግዲህ እሱ ያስበውን ይመስለኛል። ፍቅር ያነሳ ማለት በ prank መልክ ነው እሷ ያነሳችው ማለት ነው። እና በ prank ባደረገችው ነገር እንዴት ውስጤ ያሰብኩትን ነው የነካችው የሚል ይመስለኛል። ከእንደገና እሱም ብልጭ ያለበት ይመስለኛል። እውነት መስሎት ነበር ማለት በውስጥ አናውራም እንደዛ ነገር እንዴት ሚዲያ ላይ ይወጣል፣ በውስጥ አናግርሻለሁ እያለ ዳርዳር እያለ ነበረ ማለት ነው። በዛን ሰዓት እሷ ደግሞ ወዲያውኑ prank ነው ያደረግኩት አለች እና ማለች እግዚአብሔርን prank ነው እያለች ማለች ማለት ነው። በዛን ሰዓት እሱ እውነት መስሎት ነው እንግዲህ ሰፍ ብሎ ማለት ሚዲያ ላይ ካሜራ ላይ ሳይሆን ውስጥ እናውራ የሚል ነገር ነበረ እሱ እያሰበ ማለት ነው። እና መጨረሻ ላይ እሷ እንግዲህ prank ነው ስትል በጣም ነው ተማረረ፣ በጣም ነው ተናደደ ማለት ነው። እና ይህ ማለት እንግዲህ ውስጡ እያሰበበት ነበረ። ያው እውነቱን በውስጥ አናግርሻለሁ በሚል ነገር ነው እሱም በውስጥ አውራሻለሁ ስላት ነበረ ማለት ነው። ከዛ በኋላ በጣም ተናደደ። 4 ቀን ሙሉ ቪዲዮ አልሰራም ነበር እና አሁን ደግሞ በይቅርታ መልክ አበባ እሷም ይዛ መጣች፣ እሱም ይዞ መጣ ማለት ነው። እና ሲገናኙ እንዴት ነው የተገናኙት? በናፍቆት ተነፋፍቆ ነው የተገናኙት ማለት ነው። እና አራካታቸውን ሲያይ ማለት የፍቅር አራካት ሳይሆን የፉአድን አራካት ሲያዩ ፉአድ ያው በውስጡ ማለት ከልቡ እንደሚያስባት ነው ማለት በፍቅር በእህትና በወንድም መንገድ ሳይሆን ትክክለኛ እጮኛ ወይም ፍቅረኛ ማድረግ ውስጡ እንደሚፈልግ ነው እንግዲህ ነገረ ስራ ሁሉ ያየሁት ማለት ነውና በእርግጥ ፍቅር ሃይማኖትን አይለም። ፍቅር ማንኛውም ሰው ጋር ፍቅር ሊይዛችሁ ይችላል። በእርግጥ እሱ ሙስሊም ነው፣ እሷ ደግሞ ክርስቲያን ነች። ያው እንግዲህ እነሱ ይታወቃሉ፣ አውቆ ነው ማለት እዚህ ጋር ለስራ ነው እንጂ የገቡት በእርግጥ ለእጮኝነት ለፍቅርነት አይደለምና ነገረ ስራው ሲያየው ፉአድ እንግዲህ ዳር ዳር እያለ ነው። እንዴት እንደሆነ ፍቅረኛሞች የሚያደርጉትን አራካት ማለት ምን ልበላችሁ act እያሳየ ነው ማለት ነው። ስለዚህ እኔ እንጃ ትንሽ ትንሽ ግራ ተጋብቻለሁ።
በመሀል ደግሞ ትን ብሏት ነበረ ምግብ ስትበላ አላሳዘነች እዚ ላይ አሳዝናኛለች። ካሜራ ላይ ሆና ምግብ እንግዲህ አጣድፏት አጎረሳት ይመስለኛል። ብዙ ስላጎረሳት ምግብ ትን ብሏት ነበረ። አሁን ደግሞ እንግዲህ አብሬን የምናየው ይሆናል ማለት ነው። የፍቅርና የፉአድ ጉዳዩ መጠርጠር አለባቸው። ጥርጥር ጠርጥሮ በጎንፎ ማለ ጽንጥር አላገረ ሰው። ስለዚህ መጠርጠር አለባቸው ማለት ነው።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ፣ ያውም አገልጋይሽ ታማኝ ባሪያሽ ሆኜ አተሳስቼ ነው አማርኝ ምለው በሕይወት እስካለው ፍቅሬ ክሳለው።
ከኔ ሲለያይ ወፈረ እንዴ?
በቪዲዮ እንደምትጠብቂኝ ተስፋ አድርጌ እና ውድ ቤተሰቦቼ ናፍቃችሁኛል፣ ናፍቆኛል። Family
ወይኔ።
ሰላምታ ምናምን ብዬ ነው እና ማለት በጣም የደነገጥኩት ጥርስሽ አሁን ማለት ደስታ ይቀድማልና ደስታ ይቀድማልና ተቀበይኝ የኔ ቆንጆ።
በአካል ስታይ እንደነገጥክ።
በጣም sorry፣ በጣም ይቅርታ የኔ ቆንጆ።
የኔ ምርጥ። እኔ ደግሞ ለአንተ አዘጋጅቻለሁ። ይቅርታ አይደገመኝም። እና ያው ዛሬ ነው የተገናኘ ነው። እግዚአብሔርን ዛሬ ነው የተገናኘ ነው። ብታምኑ ባታምኑ እኔ ራሱ ናፍቀኝ።
እንዴት አሰብሽው? እንዴት አሰብሽው? አበባ?
እንግዲህ የሰጠኝ አይታችሁታል። እኔ ይቅርታ እንድታደርግልኝ ነው፣ ግን በጣም መገጣጠሙ እግዚአብሔርን በጣም ነው የገረመኝ።
ማለት ይቅርታ ማለት ትልቅነት ነውና እሷን ብታጠፋ ዛሬ እኔ ራሴ ይቅርታ ጠይቄ ለምን surprise አላረጋትም ብዬ አስቤ ነው። እና ያው አጋጣሚ ያው ተሳክቶልኛል አልተሳካልኝም ብቻ አላውቅም። በዚህ ማለት
ሳንደዋወል ሳንገናኝ ስንቀር በጣም ነው የሚደብረኝ። እሱ ግን ድንጋይ ነው፣ ምንም ልብህ ድንጋይ ነው። ማርያምን።
እዚህ እነግራችኋለሁ በድብቅና እንዴት እንዴት ሲያደርገኝ እንደነበር ነው።
እያንዘበዘፈክ ነበር።
ናፍቀሽ ነበር። የምሬ ነው። በ family ፊት ልናገርና በጣም ናፍቀሽኝ ነበር እና ለስጦታሽ ደግሞ በጣም thank you።
እኔም አመሰግናለሁ።
እንግዲህ ዛሬ ማለት
አንተ እኮ የኔ ምርጥ ነህ።
እንግዲህ ማለት እኔ ቪዲዮ እንደምንሰራ ስላሰብኩኝ ዛሬ ደስ የሚል ጊዜ ከ family ጋር ቤተሰቦችን እንክሳችኋለን ብዬ አስቤያለሁ።
እና እኔ ደግሞ እግዚአብሔርን እኔ ደግሞ ማለት ነው በቃ አለ አይደል፣ እኔ ስላንተ ጨንቆኝ ሚዲያ ላይ ሳወጣ ብዙ ቤተሰብ አሉ የተጨነቁልኝ። እግዚአብሔርን በቃ እንዲህ ያክል ይወዱናል ነው ያልኩት ማርያምን። እና በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ክበሩልኝ፣ ያሰባችሁትን ፈጣሪ ያሳካላችሁ። እና ብዙ ሰውም ስለ ጥርሴም እየጠየቀኝ ነው።
Wow wow፣ በጣም ደስ ትላላችሁ ፍቅርና ፉአድ wow። ቀጥሉ እንግዲህ ፍቅራችሁ እንግዲህ እስከ መጨረሻ ያደርግላችሁ። ፍቅር ደግሞ ብቻ መስለኛል የፉአድን ስታስብ ይመስለኛል ድንጋይ ላይ ወርቃ ጥርሷ እንግዲህ ፊት ለፊቱ ተሸርፏል ማለት ነው። አዎ በእርግጥ አብሬን የዋል ማለት አብሬን ስንኖር አብሬን ስንሰራ ሰው አጠገባችን ላይ ሲለይ በጣም ይናፍቀናል ማለት ነው። ስለዚህ እንግዲህ ናፍቆታቸውን ዛሬ ተወጥተዋል። እርስ በራሳቸው አበባ እሱም ሲያመጣ እሷም ስታመጣ ተገጣጠሙ ማለት ነው። ሀሳባቸው አንድ ሆነ ማለት ነው። እና በጣም ደስ ይላል ፉአድና ፍቅር ማለት ነው። በጣም ደስ ትላላችሁ። በእርግጥ በሃይማኖት አትገናኙ፣ ሰው ብቻ በሰውነታችሁ እንዴት ነው ልበላችሁ፣ በኢትዮጵያዊነት ተገናኝታችሁ ጥሩ ምርጥ ስራ እየሰራችሁ ነው የምትገኙት ማለት ነው። ለወደፊት እንደ ወንድም እንደ እህት እንድትቀጥሉ ነው እኛ የምንፈልገው ማለት ነው። መጣመር ምናምን የሚባለው ነገር እንግዲህ እዚ ላይ በአራት ነጥብ ማለት ነው። ፉአድ ደግሞ አንተ ዳር ዳር እያልክ ነው፣ ዳር ዳር እያልክ ስለሆነ ይሄ አይመጥንም ማለት ነው። ጥሩ አይደለም። መጀመሪያ እህትና ወንድም ሆናችሁ ነው ቀረባችሁትና ያው በሃይማኖትም ስለማትገናኙ ጠንቅቅ ያደረጋችሁ ማለት ነው። ጠንቀቅ ያደረጋችሁ ስራችሁን ስሩ ማለት ነው። አይደል? እንደዛ ነው እንጂ የሚሻላችሁ እንጂ እንደዚህ ነው የሚያምርባችሁ እንጂ ወደ ሌላ ናፍቆት ውስጥ እንዳትገባ አንተም። እሷው ያው እዛኔ prank ነው ያደረገችው። ማንኛውም prank እንደሚያደርግ ነው እሷም አደረገችው። አንተም ያው ቁስሌን ነካችኝ ነካችብኝ ብለህ ያዙኝ ልቀቁ ብለህ ፍንጥር አልክ ማለት ነው። እና ያው ያለ ነው prank መደረግም መደራረግም ያለ ነው። እና prank እና አንዳንዴ prank እና እንትኑ ብንለይ ደስ ይላል ማለት ነው። በእርግጥ ውስጡ ሀሳብ ስላለ ነው፣ ገብቷችኋል? ሀሳብ ስላለ ነው። ፍቅርን በጣም ይመኛታል ይመስለኛል። أكيد ፍቅርማ ምን ይጎላታል? ምን ይወጣለታል? ስለዚህ ያው ትንሽ ያገደክ ነገር ያው ይመስለኛል። ያው ሃይማኖት ጉዳይ ላይ ትንሽ ያዝ አድርጓል እንጂ ውስጥ ምኞት አለ፣ ሀሳብ አለ ማለት ነው። ስለዚህ እና አራካቱ ላይ አይቼ ነው እኔም እየተናገርኩት ማለት ነው። አራካት ማለት ሀክቱን ያለ አይደል? የፍቅር act ምናምን አለ አይደል? ይሄን አይቼ ነው እኔ ደግሞ ልናገር የመጣሁት ማለት ነው። ስለዚህ ፉአድ እንግዲህ ዛሬ ግብዣ ነው ማለት ነው። Surprise ሊያረጋት ነው፣ ግብዣ ልክስላት ነው ማለት በቤተሰቦቼ ፊት ይጋብዛታለሁ ያሳዘንኩትን ያክል እና የናፍቆትም ያክል ናፍቃኛለች እና እንግዲህ ይጋብዛታለሁ እያላት ነው ማለት ነው። አሁን ወደ ግብዣው እንግዲህ ሊተዱ ነው ማለት ነው። ወይኔ!
እኔ ገዝቼ ነው እና ደግሞ የአንቺ gift በጣም ያምራል።
አይ አንተም ያምራል።
በጣም ነው የሚያምረው። እና ቤተሰቦቻችን እንግዲህ ዛሬ እንክሳችኋለን ማለት አንቺን ዛሬ አስደስቻለሁ። ይህን 2 ቀን ተደብራ ነበር፣ ደብሯት ነበር። እንግዲህ ዛሬ በእኔ ምክንያት ስለተደበርሽ በጣም ይቅርታ። ዛሬ እክስሻለሁኝ፣ ምሳ ጋብዝሻለሁኝ። አሪፍ እና በጣም እንደምትወጂኝ፣ በጣም እንደምትወጂኝ እና ደግሞ ድጋሚ ላታስኮርፊኝ እዚሁ ቃል የምትገቢልኝ ከሆነ በቤተሰብ ፊት እዚሁ አበባሽን የምቀበልሻለሁ። ሌሎች ሌሎች የምትሰጪኝ ነገር ካለ ሌሎች ሌሎችም ነገሮች ይቀበልሻለሁ። አበባውን ተይዞ ማለት ነው።
እሺ ችግር የለም ተቀበለኝ እባክህ።
ያት ስትመናጨቅ
እባክህ ሮሚዮ።
አንቺ አካናት።
ያው እኔ ባለፈውም ተናግሬዋለሁ፣ አሁንም እናገረዋለሁ፣ ደግመዋለሁ። የዛን ጊዜ ራሱ ያልኩት አሁን ብቻ ይቅርታ አድርግልኝ እንጂ ከአሁን በኋላ ይሄ prank አይለመደኝም። አውቄ ካሁን በኋላ በእኔ ምክንያት ከተከፋ ካሁን በኋላ እኔ ሳላውቅ ነው እንጂ አውቄ ሆን ብዬ አይሆንም። ምክንያቱም እኔ አንተ ማስከፋት አልፈልግም።
ሲጀመር እኔ ማለት ልቤን ስለምታውቀው ነው። ቤተሰብ ማለት እሷ ላይ የሚጨክን ልብ እንደሌለኝ ስለምታውቅ ነው።
አይደለም፣ አይደለም፣ አይደለም።
በዚህ ልክ
አያችሁት እንግዲህ ፉአድ ማለት እውነት ለመናገር ማለት ደንግጠዋል። ገብቷችኋል? እውነት ነው ውሸት ነው ብሎ ሰፍ ብለዋል ማለት ነው። እሷ prank ነው ያደረገችው፣ ግን እሱ የምሩ ውስጡ ሀሳብ ስላለ ሰፍ ብሎ ተነስቶ ከእንደገና በውስጥ አወራሻለሁ ብሎ ተነስቶ ነው prank ነው ስትል በጣም የተናደደ ማለት ነው። እውነቴን ነው የምላችሁ እና በጣም ውስጡ ሀሳብ አለ ማለት ያውጥቶ አልተናገረም እንጂ ውስጡ ምኞቱ አለ፣ ሀሳቡ አለ ማለት ነው። ስለዚህ ሁለተኛ እንዳታስከፋኝ ማለት ውስጥ ልታየኝ ብላ ነው ምናምን ማለት የዚህ ጋር prank ነው prank ነው ምን ችግር አለ? እዚች ጋር ወንድምና እህት እስከሆናችሁ ድረስ prank መሰራቱ ምንድን ነው? ሁለተኛ እንዳታስከፋኝ። ይሄ እኮ ማስከፋት አይደለም ማለት prank ነው፣ አለቀ። መጀመሪያው እናንተ እህትና ወንድም ተባብላችሁ ነው አለ ስራውን የጀመራችሁት። ስለዚህ እዚች ጋ እኮ ብዙም አላስከፋችም። ይሄ እዚህ ጋ አስከፋች አልልህምህና ያው ውስጡ ሀሳብ ስላለ ፍላጎቱ ስላለ ነው እና እንትን አልከው። በእርግጥ ችግር የለውም። Prank መደራረግ ያለ ነው። አድርጉ፣ ስራችሁ ስለሆነ። YouTube ደግሞ ያው prank ከሌለ ደግሞ YouTube እንትን የለው። በነገራችን ላይ እዚህ ጋር ደግሞ ትን ብሏት ነበረ። ምግብስ በጣም እንትን ያጎረሳት ያለ በጣም ትን አላት። እዚህ ጋር በጣም ነው ያሳዘነችኝ ማለት ነው። ምስኪን እና ወረ ልታወራ ስትል በአፍንጫው ውሃ ይመስለኛል የገባት ማለት ነውና በጣም አሳዘነችኝ እዚህ ጋር ፍቅር ማለት ነው። ደግሞ ሲያጎርሳት ብዙ ነው ያጎረሳት ማለት ትንሽ ትንሽ አላጎረሳት ማለት ነው። እና ይማርሽ ነው የሚባለው፣ ይማርሽ ነው የሚባለው። እና በጣም ከባድ ነው ምግብ ስትበሉ ያም ካሜራ ተደቅነው ሰው ፊት ማለት ነው። ትንሽ ስላችሁ ምን ይሰማችሁ? በጣም ይከብዳል። እና በጣም እንትን አለችኝ ማለት ነው፣ አሳዘነችኝ። በነገራችን ላይ እንግዲህ አሁን ተመልሳለች ማለት ነው። አሁን ተመልሳለች ከትንታ።
ቤተሰቦቼ ነበር።
ውሃውን ጠጪ እንግዲህ፣ ደጋግመሽ ውሃውን ጠጪ። ማለት ምግብ እየበሉ ወሬ ማውራት አይቻልም የሚባለው ነገር እውነት ነው። ያው ወሬ ነው፣ ወሬ እናገራለሁ የሆነ ነገር አወራለሁ ስትል ነው ትን አለባት። ከባድ ነው እና ይከብዳል በጣም ማለት ነው። ያው ትኔታ ያለ ነው እና
እየተበላ አይወራም።
እውነት ነው፣ እየተበላ አይወራም።
እኔ ሙዱን ብዬ ነው።
ቡና ትጋብዘኛለህ አንተ።
ኧረ ችግር የለም። ምግብ ጋብዝሽ ለቡና
ወይኔ በስመ አብ።
እና ውድ የሀገሬ ልጆች፣ የዛሬው እንግዲህ እዚህ ላይ አበቃለኝ ማለት ነው። ፍቅረኛ የምትወዱ 100K አስገቧት ማለት ነው። እኛንም like አድርጉ፣ ከፍ አድርጉ፣ እርስ በራሳችን ተያይዘን እንደግ እና መልካም ምሳ መልካም ግብዣ ይኑላችሁ። እንኳን ተታረቃችሁ፣ ደስ ትላላችሁ። ለወደፊት እንግዲህ እንደምትቀጥሉ ተስፋ እናደርጋለን ማለት ነው። በአዲስ ቪዲዮ እስክንገናኝ ቸር ሁኑልኝ፣ በሰላም ሁኑልኝ። አመሰግናችኋለሁ። Bye bye።